ቸር ነህ፣ ቸር ነውና ምሕረቱ ለዘላለም ነውና፣
ልዑል እግዚአብሔርን አመስግኑ፣ በፊቱ ስገዱ፣ እልል በሉ።
ቸር ነውና
ምሕረቱ
ለዘላለም ነውና፣ ልዑል እግዚአብሔርን
አመስግኑ፣ በፊቱ ስገዱ፣ እልል በሉ።
ቸር ነውና፣ ቸር ነውና
ምሕረቱ
ለዘላለም ነውና፣ ልዑል እግዚአብሔርን
አመስግኑ፣ በፊቱ ስገዱ፣ እልል በሉ። ሃሌሉያ።
ሃሌሉያ የኔ ጌታ፣ ሃሌሉያ። ኢየሱስ ቸር ነህ፣ መሐሪ ነህ የኔ ጌታ። እናመሰግንሃለን፣ እናከብርሃለን። ቅዱስ አባት ሆይ፣ ስምህ ለዘላለም ብሩክ ይሁን። ስምህ ለዘላለም የተመሰገነ ይሁን። ስግደት፣ አምልኮ የሚገባህ፣ ክብር የሚገባህ፣ ውዳሴ የሚገባህ፣ መግነን የሚገባህ ኢየሱስ አንተ ነህ። የመኖራችን ምንጭ፣ የመኖራችን መሰረት፣ የሕይወታችን አለኝታ አንተ ነህ ጌታ ሆይ። እግዚአብሔር ሆይ፣ እጅግ አድርገን እናመሰግንሃለን። ክብርን ላንተ እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ጓይዶች በኋላ እናመልከዋለን ጌታን። ጌታ ይባረክ። እንደምን ከረማችሁ? እንኳን ለብርሃነ ትንሣኤው መታሰቢያ አደረሳችሁ። እንዴ፣ ብዙ ሰው አደረሳችሁ እኮ ነው ያልኩት። በሰላም አሜን። ኢየሱስ ጌታ ነው። ጌታ ይባረክ። እኛ ሁልጊዜ ሆነን ነው፣ ትንሣኤ ሁልጊዜ ነው። ግን አንዳንድ ጊዜ እንደዚህ በዓል በሆነም ሰዓት ደመቅ አድርገን እናከብራለን። አሜን። ምክንያቱ እኛን ነው የሚመለከተው። ኧረ አሜን በሉ። እኛን ነው የሚመለከተው። ትላንትም ብዬ ዜና ነበረ፣ የኢትዮጵያን ዜና፣ እና በየገበያው እየዞሩ ይጠይቁ ነበር እና ምንድን ነው የሚሰማችሁ ይሄ በዓል ይሏቸዋል። እና 99% ማለት እችላለሁ ስለ አብሮ መብላት ነው የሚያወሩት። እና በቃ አብሮ ባህሉ ጥሩ ነው፣ እንትኑ ጥሩ ነው። እና ገረመኝ ዝም ብዬ፣ ጥሩ ነው እሱ ራሱ የትንሣኤም ስለሆነ ነው ደስታ ያለበት። ክብር ለእግዚአብሔር ይሁን። ዝም ብሎም አይደለም። ግን አብረን እንድንበላና እንድንጠጣ ነው ወይ እንዲሁ እንድንገባበዝ ነው ወይ ብዬ አሰብኩኝ እና ብዙ ጠበቅኩኝ። እስቲ ስለ ትንሣኤ ትንሽ፣ ስለ ክርስቶስ ዳግም ማለት መነሳት፣ ሞትን አሸንፎ ስለ መነሳት፣ በትንሣኤ ውስጥ ያለውን ድል እስቲ የሚናገር ሰው አለ ወይ ብዬ ብጠብቅ አንድም ሰው አጣሁኝ። እና ወጣቱም ሽማግሌውም ሃይማኖተኛውም ሳይቀር በጣም ቆንጆ ባህል ነው፣ ያሳድግልናል፣ አብሮ መብላት መጠጣት። እና ለዚህ ከሆነ እዚህ የተሰበሰብነው ገደል ገባን ማለት ነው። ክብር ለእግዚአብሔር ይሁን። ከዚህ ያለፈ ነገር አለ። ከዚህ የበለጠ ነገር አለ። ኢየሱስ ተነስቷል። ኢየሱስ ተነስቷል። እስቲ አጠገባችሁ ያለውን ሰው በእርግጥ ተነስቷል በሉ። ኢየሱስ በእርግጥ፣ ኢየሱስ በእርግጥ ተነስቷል። ክብር ለእግዚአብሔር ይሁን። እንደምን ከረማችሁ? እስቲ አዲስ የመጣችሁ ካላችሁ ራሳችሁን አስተዋውቁን። ዌልካም እንላችኋለን። አላችሁ አዲስ ሰዎች? ከሌላችሁ ደግሞ በዚያ አጋጣሚ እግዚአብሔር ደግሞ ዛሬ ጌታ እራት የምንወስድበት ነው። በጣም በጣም ደስ የሚል ነው። ጌታ የተባረከ ይሁን። ትንሽ ነገር እናገርና ስለ ትንሣኤ ነው የምናገረው። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 4 ያለውን እናወጣና እናነባለን። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 4። እስቲ በጌታ ፍቅር ለምናችኋለሁ፣ ቆመን ክቡር የሆነውን የእግዚአብሔርን ቃል እናነባለን። እንዲህ ይላል ሐዋርያ ጴጥሮስ ለተበተኑት ቅዱሳን፣ በየሀገሩ ላሉ ቅዱሳን እንዲህ ብሎ ይጽፍላቸዋል። የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት፣ እስቲ በሉት ይችን፣ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ ለሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። ይሄ በአዲሱ ትርጉም ነው ያነበብኩት፣ ግራ እንዳይገባችሁ። ጌታ ይባረክ። እስቲ እንጸልያለን። ጌታ ሆይ እጅግ አድርገን እናመሰግንሃለን፣ ክብር እንሰጥሃለን። ዛሬም እናስባለን ጌታ ሆይ ለእኛ የከፈልከውን ዋጋ፣ የእኛን ሞት ሞተህ፣ የእኛን ስቃይ ተሰቃይተህ ጌታ ሆይ ዕዳችን ሁሉ በመስቀል ላይ ከፍለህ ሞተህ ተቀብረህ ጌታ ሆይ ሞት ሊይዝህ አልቻለም። ሞትን አሸንፈህ ጌታ ሆይ የተነሳ ንጉሥ፣ የተነሳ ጌታ፣ በሁሉ ላይ ስልጣን ያለህ አንተ ነህና ክብር ለአንተ እንሰጥሃለን፣ ምስጋና ለአንተ እንሰጥሃለን። በእውነት ጌታ አንተ ከሞት በመነሳት ምክንያት ዛሬ ለመቆም ጌታ ሆይ ምክንያት ሆኖናልና እናመሰግንሃለን። በቤት ለመኖር የዘላለም ሕይወት ለማግኘት ጌታ እግዚአብሔር ሆይ የጠፋነውን ጌታ እግዚአብሔር ሆይ የተቅበዘበዝነውን እግዚአብሔር ሆይ መግቢያ መውጫ ያጣነውን ጌታ እግዚአብሔር ሆይ ሰብስበህ ጌታ በእቅፎችህ ስለያዝከን እጅግ አድርገን እናመሰግናለን። የዚህ ምክንያቱ ከሞት መነሳት ምክንያት ነው ጌታ ሆይ፣ ሌላ አይደለም። እግዚአብሔር ሆይ ክብር እንሰጥሃለን። የናዝሬቱ ኢየሱስ ዛሬ ይህንን ጌታ እግዚአብሔር የትንሣኤን ቀን ጌታ መታሰቢያ ስናስብ ጌታ እግዚአብሔር ሆይ እነሆ ጌታ ያደረክልን ነገር ሁሉ የሰራልን ሁሉ እግዚአብሔር ሆይ በዚህ ውስጥ ያገኘነውን ድል ሁሉ በማሰብ ስለሆነ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ ትላላችሁ። እንግዲህ እዚህ ላይ እንደተመለከትነው የክርስትና ትልቁ መሰረቱ ምንድን ነው ብለን ስናስብ ሌላ ነገር አይደለም፣ የኢየሱስ ክርስቶስ ከሞት መነሳት ነው። አሜን። ከሞት መነሳት ነው። ያለ ትንሣኤ ሕይወት የለም። እውነተኛ ክርስትናም ያለ ትንሣኤ ሊኖር አይችልም። ስለዚህ በትንሣኤ ያገኘነው ነገር ትልቅ ድል ነው። ኢየሱስ ከሞት በመነሳቱ አለ ሐዋርያ ጴጥሮስ፣ ሌላ አይደለም። በጥሩ ስራችሁ አላለም፣ በጥሩ ሃይማኖተኝነታችሁ አላለም። የእናንተ መቆም ወይም ደግሞ ዳግም መወለድ የእግዚአብሔር ልጆች መሆን ምክንያቱ ሌላ አይደለም። ምክንያቱ አንድና አንድ ነው። ክርስቶስ ኢየሱስ ከሞት በመነሳቱ የተነሳ ይህንን አግኝታችኋል ይላል። መቼም ከሞት ትንሣኤ ሊኖር ሞት ያስፈልጋል። ያልሞተ ሊቀበር አይችልም። ያልሞተ ደግሞ ያልተቀበረ ደግሞ ሊነሳ አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአትና በደል፣ ለእኔና ለእናንተ ሞት፣ ለእኔና ለእናንተ እነሆ ሲኦል ከምንገባ እግዚአብሔር ከዚያ ሊያድነን ክብሩን ለቆ ወርዶ ስለኛ በመስቀል ላይ ደሙን አፍስሶ፣ ስለኛ ተጠምቶ፣ ስለኛ አልቅሶ፣ ስለኛ ወገኖቼ መከራ ተቀብሎ በኃጢአተኞች እጅ ተላልፎ ተሰጥቶ ጌታ ኢየሱስ ክርስቶስ ወንጀለኞች የመጨረሻ ወንጀለኛ፣ የተናቀ ወንጀለኛ ፍጹም በሆነው ቅጣት የመስቀል ሞት ተቀጥቶ ደሙን በዛ ላይ አፍስሶ ሞቶልን ጌታ ኢየሱስ ክርስቶስ ተቀበረ። በጣም ደስ ይለኛል። እኔ ማቴዎስ ሲናገር ምን ይላል? የመሬት መናወጥ ነበረ ይላል። የመሬት መናወጥ ነበረ። ስለዚህ መልአኩ አለ ድንጋዩን አንከባሎ በድንጋዩ ላይ ተቀመጠ ይላል። እና አንዳንድ ጊዜ ጌታ ኢየሱስ ክርስቶስ መቃብሩን ፈንቅሎ የወጣ ይመስለናል። ፈንቅሎ አልወጣም። ምክንያቱም ጉልበት ያለው ሲጫነው ነው ያንን ለማሸነፍ ወደ ላይ የሚወጣው። ኢየሱስ ክርስቶስ ግን ወገኖቼ መቃብሩም ድንጋዩም እንዳለ ጥሎ ወጣ። ኧረ አሜን በሉ። ብትን አድርጎ አልወጣም። ምን ሊይዘው፣ ምን ሊያሸንፈው፣ ምን ሊገዛው፣ የቱ ሊገዳደረው? ኢየሱስ ክርስቶስ በኃይል እንትን ሊል ወጥቶ ወጣ ይላል። ምን ይላል? ለምንድን ነው ታዲያ መቃብር? አንዳንድ ጊዜ ዝማሬያችን ምን ይላል? መቃብሩን ፈንቅሎ ነው የሚለው አይደለም እንዴ? ምን አይልም መጽሐፍ ቅዱስ ላይ? ድንጋዩን ፈንቅሎ ነው የምንለው። ድንጋዩን የፈነቀለው ማን ነው? መልአኩ ነው ያንከባልለው። አዲስ ትምህርት አይደለም፣ እውነት ነው። ለምን መሰላችሁ? ያንን የመቃብር ቦታ ገብተው ሰዎች ማየት አይችሉም።
ለሰዎች ሲል ነው፣ ገብተው እንዲያዩት ነው ያንከባልለው። ኢየሱስ ክርስቶስ ማን ሊይዘው ድንጋዩን ሊገፋ ይችላል? እሱ ከሁሉ በላይ ነው። ጌታ ይባረክ። እንደውም በጣም የሚገርመው ገብተው ሲያዩት ከፈኑ ቁጭ ብሎ ነው ያዩት። አልተበተነም፣ ወይም መሬት ላይ አልወደቀም፣ እንደተቀመጠ ጌታ ኢየሱስ ክርስቶስ ከዛ ምንም ሊይዘው አልቻለም። ብድግ ብሎ ሄደ። ጌታ ይባረክ። ምክንያቱም ኢየሱስ ክርስቶስ በትንሣኤ በታላቅ ጉልበት የተነሳ አምላክ ነው። በትንሣኤ ላይ ስልጣን ያለው ጌታ እግዚአብሔር ነው። ጌታ ይባረክ። ስለዚህ ኢየሱስ ከሞት በመነሳቱ ሶስት ነገሮችን ልናስብ ያስፈልጋል። እዚህ ላይ ተናግሯል። ዳግም ተወልዳችኋል ይላል። ግን ሶስት ነገሮችን ነው። ከመነሳቱ ወይም ከመሞቱ በፊት ያለን የህይወት ስታንዳርድ፣ አሁን ያለን፣ እንደገና የሚመጣውን ልናይ ያስፈልገናል። ቀድሞ የነበርንበት ህይወት መጽሐፍ ቅዱስ ሲናገር ኤፌሶን 2 ምዕራፍ 1 እና ምዕራፍ 2 ቁጥር 1 እና 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ይህ ቀድሞ የነበርንበት ኢየሱስ ክርስቶስ ወደዚህ ከመምጣቱ፣ ከመሰቀሉ፣ ከመሞቱ፣ እንደገና ተቀብሮ ከሙታን ከመነሳቱ በፊት የነበርንበት ህይወት ሙታን ነበራችሁ ይላል። ለእነዚህ የሚጽፍላቸው ክርስቲያኖች ናቸው። በጌታ ዳግም የተወለድ እናንተ ከትንሣኤው በፊት፣ ክርስቶስ ዋጋ ከመክፈሉ በፊት እናንተ ምን ነበራችሁ ይላል? ሙታን ነበራችሁ። ሲያጠገባችሁን ሙታን ነበርክ በሉት። ነህ አይደለም ያልኩት። ሙታን ነበርክ፣ ነበርሽ። ሙታን ነበራችሁ። ተስፋ የሌላችሁ ነበር፣ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በሌላ ግዛት ውስጥ ነበራችሁ። ዓለምን በሚገዛው ጨለማው ገዢ በሆነው በዲያብሎስ ቁጥጥር ስር ነበራችሁ። እንደ ፈቃዳችሁ የማትኖሩ፣ በመልካም ነገር የማትሄዱ፣ ግን በክፉ ፈቃድ የምትሄዱ የክፉ እስረኛና ባሪያ ነበራችሁ። ይሄ ከትንሣኤው በፊት የነበረው ነው። ክርስቶስ ስለ እኔና ስለ እናንተ ከመሞቱ የነበረው አኗኗራችን ይሄ ነው። የሰው ልጅ አኗኗሩ ይሄው ነው። በጨለማው ግዛት፣ በክፉ ግዛት፣ በአስጨናቂው ግዛት፣ በዲያብሎስ እስር ውስጥ የሆነ፣ እንደውም በሱ ፈቃድ ውስጥ እንደፈለገ የሚያሽከረክረን ነበራችሁ ብሎ ሐዋርያ ጴጥሮስ ይናገራል። በኤፌሶን 2 ላይ ደግሞ ማነው ሐዋርያ ጳውሎስ ይናገር በኤፌሶን 2 እንደገና 11 12 ላይ እንዲህ ይላል። ስለዚህ እናንተ ይላል በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። አንዳንድ ጊዜ ዞር ብሎ ማሰብ ጥሩ ነው። ዞር ብለን ስናስብ ያለንበትን አሁን የምንኖርበትን ሕይወት እናመሰግናለን። ወደፊትም የሚመጣውን ተስፋ እናደርጋለን። አስቡ ይላቸዋል። እናንተ አሕዛብ የተባላችሁ ይላቸዋል። እንደገና በተገረዙ ሰዎች ያልተገረዙ የተባላችሁ ይህን አስቡ። በዛ ዘመን ከእስራኤል መንግስት ርቃችሁ የተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ሙታን ነበራችሁ። ይህ አደጋ አይደለም እንዴ? እንዴት ነው? አደጋ ነው። ምን ይላችኋል? በስጋ አሕዛብ የተባላችሁ፣ ከእስራኤል ወገን ያልሆናችሁ፣ እግዚአብሔር ከመረጣቸው ምርጤ ሕዝቤ ከተካላቸው ከነዚህ ወገን ያይደላችሁ፣ የተራቃችሁ። ይሄ ብቻ አይደለም፣ ያልተገረዙ በተገረዙ ሰዎች ያልተገረዙ የተባላችሁ፣ ግዝረት የቃል ኪዳን ምልክት ነው። የቃል ኪዳን የሌላችሁ፣ ከቃል ኪዳን ውጭ የነበራችሁ። ይሄ ብቻ አይደለም፣ ከእስራኤል መንግስት ርቃችሁ ያላችሁ፣ እግዚአብሔር ከሚመራው እግዚአብሔር ከሚያስተዳድረው ከዚህ መንግስት ውጭ የሆናችሁ፣ የተስፋው ቃል የማይመለከታችሁ፣ እግዚአብሔር ለእስራኤላውያን የገባው የተስፋ ቃል እናንተን አይመለከትም። የማይመለከታችሁ። በእርግጥ እግዚአብሔር ከርቀት አይቶናል። ግን ሐዋርያ ጳውሎስ እያለ ያለው አንድ ነገር ነው።
ኪዳኑ አይመለከታችሁም ወይም ተስፋው አይመለከታችሁም። በዚህ ዓለም ተስፋን ያጣን ወይም ያልነበረን ነበርን ያልነበራችሁ ናችሁ ብሎ ይናገራል። እንደገና ደግሞ ከእግዚአብሔር የተለያችሁና ከክርስቶስ የተለያችሁ ናችሁ ይላል። ምክንያቱም እነዚህ ተስፋቸው አንድ ነገር ነበረ፣ መሲህ ይመጣል የሚል ነበረ። አሕዛብ በዛ ሰዓት ስለ መሲህ የሚያውቁት ነገር የለም። ተስፋ አላቸው። እስራኤላውያን የሚጠብቁት አንድ ነገር አለ። እግዚአብሔር የገባላቸው የተስፋ ቃል አለ። ያንን ተስፋ አድርገው የወደፊቱን ሕይወት ይመሩታል። እናንተ ግን ተስፋ የላችሁም፣ የምትጠብቁት ነገር የላችሁም። ይሄ ብቻ አይደለም። ቅድም እንደተናገርኩ ሙታን ነበራችሁ ይላል። እንደገና በክፉ ቁጥጥር ስር ነበራችሁ ይላል። ይሄ ያሳለፉትን ሕይወት ከትንሣኤ በፊት የነበረውን ክርስቶስን ከመቀበል በፊት የነበረውን ሕይወታቸውን ይገልጻል። ወገኖች አሁንም በክርስቶስ የሌላችሁ ሰዎች ካላችሁ፣ ክርስቶስ ኢየሱስ በሕይወታችሁ ያልተዋሃደ፣ ትንሣኤ ሆኖ በሕይወታችሁ ያልተገለጠ ሰው ካላችሁ ከዚህ የተለያችሁ አይደላችሁም። እነዚህን ካላቸው ውጭ አይደላችሁም። ይሄንን የትንሣኤው ተካፋይ ስትሆኑ፣ ይሄን ትንሣኤውን ስታምኑ፣ ለትንሣኤው እናንተ ቦታ ስትሰጡት ወገኖቼ ከዛ በኋላ የሚመጣ ነገር አለ። እንግዲህ በፊቱ እንትናቸው ነው የሚናገረው። ከትንሣኤ በኋላስ ምንድን ነው የሆነው? ክርስቶስ ከሙታን በመነሳቱ ምክንያት አሁን ግን ታሪካችን ምን ሆኗል? ተቀይሯል። እስቲ አጠገብ ምንም ሞቅ አይላችሁም እንዴ? ትልቅ ነገር ውስጥ እኮ ነው የወጣ ነው እኮ። እኔ ውስጤን እኮ ነው እውነቴን ነው ማለት እንድማመንቱ እንድትሉ አይደለም። ውስጣችን ይግባ የትንሣኤ ነገር ከምንድን ነው የተነሳ ነው? ከነዚህ ሁሉ አደጋ ወጥተናል። ይሄ አሁን የዘረዘርናቸው በጥቂት ናቸው። ሙታን ነበራችሁ የሚለው ብቻውን አደጋ ነው ይሄ። ስለዚህ ከትንሣኤ የተነሳ አሁን ግን ብሎ ይናገራል ኤፌሶን 2:13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። ኢየሱስ ጌታ ነው። ይኸውላችሁ በክርስቶስ ደም ስንቀርብ እስካሁን ነበራችሁ ያለው በሙሉ X ያገኛል። ኢየሱስ ጌታ ነው። ርቃችሁ የነበር አልዘረዝረውም እኔ እነዚህ የነበራችሁ እንዲህ ነበራችሁ እንዲህ ነበራችሁ ከሆነ በኋላ አሁን ግን አጠገባችሁ አሁን ግን በሉት፣ ኧረ አሁን ግን በሉት፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ ሞታችሁ የነበራችሁ ተስፋ ያልነበራችሁ እነሆ እንደገና የተስፋ ቃል የሌላችሁ እናንተ አሁን ግን በፊት ርቃችሁን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ደሙ ትልቅ ነው። አያችሁ፣ በአንድ ቃል እነዛን ሁሉ ምን አደረጋቸው? X ሰጣቸው። በክርስቶስ ደም የቀረበ በሙሉ ከሞት ድኗል። ተስፋ አለው። የዘላለም ሕይወት አለው። ርስት አለው። ይሄ ብቻ አይደለም። ኤፌሶን 2:17 እዛው ላይ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩት ሰላምን የምስራች ብሎ ሰበከ። ሰላም አልነበራችሁም፣ የሰላም እጦት ነበረባችሁ። አሁን ግን በዚህ በክርስቶስ ኢየሱስ ደም ከመቅረባችሁ የተነሳ ሰላም አለን ለሚሉትም ሰላም ለሌላችሁም ሰላም ለእናንተ ይሁን ብሎ ሰበከ። ክብር ለእግዚአብሔር ይሁን። በክርስቶስ ሆኖ ሰላም የሌለው ካለ ወገኖቼ፣ በክርስቶስ ሆኖ በደሙ ቀርቦ ወደ ክርስቶስ ቀርቦ አሁንም በጭንቀትና በሰላም ማጣት ውስጥ የሚገኝ ካለ፣ ሕይወቴ ምን ይሆናል የሚል ካለ ዞር ብሎ ወደ ጌታ ይመልከት። ሰላምን አግኝታችኋል። ይሄ ብቻ አይደለም። ኤፌሶን 5:8 ላይ ምን ይላል? እናንተ አለ ቀድሞ ጨለማ በጨለማ ውስጥ ነበራችሁ አይልም። በጣም የሚገርም ነገር እኮ ነው። ጨለማ ነበራችሁ። እንዲሁ በጨለማ ውስጥ ያለ ሰው እኮ ሲወዛወዝ ይታያል። ጨለማ ምኑ ነው የሚታየው? እንዲሁ ምሳሌ ብንሰጥ ተውጣችኋል። የጨለማው ገዢ አንቋችኋል። ጨለማ አልብሷችኋል። ሁለንተናችሁ ጨለማ ነበረ። የሚጠብቃችሁ የምትኖሩበት የምትመላለሱበት ሁሉ የጨለማ ሕይወት ነበረ። አሁን ግን በጌታ ብርሃን ሆናችሁ። ኢየሱስ ጌታ ነው። ብርሃን ሆናችሁ እናንተ የብርሃን ልጆች ናችሁ። ለዚህ ነው ጌታ ምን አለ? እናንተ የዓለም ምንድን ናችሁ? ምን የሆናችሁ ብቻ በደንብ ብርሃን ነን በሉ እስቲ። የዓለም ብርሃን ናችሁ። አያችሁ፣ የዓለም ብርሃን ናችሁ። ይህም ብርሃን የወሰድነው በራሳችን አይደለም፣ ብርሃን ከሆነው ከእግዚአብሔር ነው የተካፈልነው። የዓለም ብርሃን ናችሁ። ስለዚህ በዓለም ውስጥ ከትንሣኤው የተነሳ ድሮ ጨለማ የነበርነው አሁን በጨለማ ውስጥ የምናበራ ምንድን ነን? ብርሃን ነን። ኧረ አሜን በሉ። ብርሃን ናችሁ ይላል። ቆላስይስ 2:13 ላይ ድሉ ነው የምነግራችሁ። ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ይላል። ወደ ክርስቶስ ስንቀርብ ኃጢአታችን በሙሉ በቀራንዮ መስቀል ላይ በፈሰሰው ደሙ ይቅር ተባለልን። አሜን። ይሄ ብቻ አይደለም። ሕይወት ያልነበረንን ሕይወት የሌለንን ወደ ክርስቶስ በመቅረባችን ከትንሣኤው የተነሳ ሕይወትን አካፈለን። የራሱን ሕይወት ሰጠን። የሞተ ነገር ነበረን፣ በክርስቶስ ትንሣኤ የዘላለም ሕይወትን አገኘን። ክብር ለእግዚአብሔር ይሁን። ትንሣኤ ዝም ብለን አይደለም የምናከብረው፣ ዝም ብለን አይደለም የምናስበው፣ ዝም ብለን ለመብላት ለመጠጣት አይደለም። እንደገና ስለሚመጣው ሲናገር አሁን ያለንበት ሕይወት ነው። ስለሚመጣውስ ምንድን ነው የሚለው? እዛው አንደኛ ጴጥሮስ ምዕራፍ 1:4 ላይ ምን ይላል? በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። ኢየሱስ ጌታ ነው። ተስፋ አለን። ቅድም ምንድን ነው ያለው? ተስፋ የላችሁም ነበር አለ። ከትንሣኤው በፊት ተስፋ የላችሁም፣ አሁን ግን ተስፋ አላችሁ። ምድራዊ ተስፋ አይደለም። እግዚአብሔር በሰማይ ስፍራ አዘጋጅቶላችኋል። ያውም የማይጠፋ እንደገና የማይበላሽ የማይሻግት፣ ይሄ ብቻ አይደለም፣ የማይለወጥ ርስት እግዚአብሔር በሰማይ ምን አድርጎላችኋል? አዘጋጅቶላችኋል። እስቲ በሰማይ አገር አለኝ የሚል፣ አንዳንዱ እዚህ ጋር ነው ያለው። በሰማይ አገር አለኝ የሚል እስቲ እጃችሁን አውጡና እኔ መጻተኛ ነኝ የሚል፣ እኔ እጃችሁን አውርዱ። ሌሎቻችሁ አሁን የምለውን እኔ መጻተኛ፣ እንግደኛ፣ ስደተኛ ነኝ የሚል እጁን አውጣ ካለ ፓስፖርት እዚህ እንሰጠዋለን። ስደተኛ ነኝ የሚል እጁን ያውጣ። የጀርመን ፓስ አላልኩም። ስደተኛ ነን፣ መጻተኛ ነን። አሁን ያለነው ድንኳን ውስጥ ነው። እኛ ግን ተስፋ አለን። በሰው እጅ ያልተሰራ፣ በሰው እጅ ያልተዳሰሰ፣ በሰው አእምሮ ያልታሰበ፣ በሰው ዓይን ያልታየ እግዚአብሔር ለልጆቹ ያዘጋጀው ዘላለማዊ ርስት አለ። የማይለወጥ፣ የማይበሰብስ፣ የማይሻር እግዚአብሔር ለሚወዱት ለጻድቃን ርስት አዘጋጅቷል። እንገባለን እዛ። ክብር ለእግዚአብሔር ይሁን። ይሄ ሁሉ ከትንሣኤው የተነሳ ነው። ኢየሱስ ክብር ለእርሱ ይሁን። ትንሣኤን ስናስብ እነዚህን ልናስብ ያስፈልጋል። ዶሮና በጉን አይደለም፣ ምግብና ምናምኑን አይደለም፣ ስርዓቱን አይደለም። ለእኛ ትንሣኤያችን ዕለት ዕለት ልናስብ የሚገባቸው ከዚህ ከትንሣኤው በፊት የነበርነውን ሕይወት፣ አሁን የምንመላለስበትን፣ ከትንሣኤ በኋላ ያገኘነውን ከክርስቶስ የተካፈልነውን ሕይወት፣ እንደገና ደግሞ እግዚአብሔር የሰጠንን ወደፊት የምንወርሰውን የምናገኘውን የምንገባበትን ወገኖቼ ተስፋ እሱን እናስባለን። ስለዚህ ትንሣኤ ለእኛ የዓመት በዓል ጉዳይ አይደለም። አያችሁ፣ በትንሣኤ ብቻ አይደለም የሚሸበሸበው፣ በትንሣኤ ብቻ አይደለም የሚጨፈረው፣ በትንሣኤ አይደለም የሚመለከው እግዚአብሔር፣ ቀኑ ብቻ አይደለም። ሁልጊዜ ለእኛ ትንሣኤ ነው። አሜን። ሁልጊዜ ትዝታችን ኢየሱስ ክርስቶስ ከሙታን ተነስቷል። ዛሬ እናስበዋለን። ዛሬ በጌታ እራት እናስባለን። ደስ እያለን የጌታ እራት እንወስዳለን። በዚህ መንፈስ ሆነን እንወስዳለን። ጌታ ለእኔ ሞቶልኛል፣ ለእኔ ደሙን አፍስሶልኛል፣ ለእኔ ወደ መቃብር ወርዷል፣ ወደ ሲኦል ወርዷል።
ከዛ ደግሞ ሞትና ሲኦልን አሸንፎ በትንሣኤ ከሙታን ተነስቷል። ይሄ ብቻ አይደለም፣ እሱ በክብር አርጓል። ስለ እኔ ሲል በአብ ቀኝ ተቀምጧል። ለእኔ ሊቀ ካህናቴ ነው፣ አማላጄ ነው። ዛሬም በምድር ላይ በምመላለስበት ጊዜ በምወድቅበት ውድቀት ሊማልድልኝ ሊራራልኝ የሚችል የእኔ ሊቀ ካህን በሰማይ አለ። እዛ ብቻ ቁጭ ብሎ የሚቀር አይደለም። አንድ ቀን በክብር በግርማ ሊወስደኝ የሚመጣ ጌታ አለ። አንድ ቀን ይመጣል። ኢየሱስ ይመጣል። ዛሬ ጌታ ራት ስንወስድ ይህንን የምናስበው፣ ይህንን ነው የምናስተውለው፣ ይህንን ነው የምናውጀው። ስለዚህ ዛሬ አብረን የጌታ ራት እንወስዳለን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ወደዛ ከመሄዳችን በፊት አሁንም አንደኛ ቆሮንቶስ ላይ ያለውን 11 ላይ ያለውን አነብላችኋለሁ። ዛሬ በትንሣኤ መንፈስ ሆነን የጌታ ራት እንወስዳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁሌ እንወስዳለን እንደዛ። ዛሬ ደግሞ እግዚአብሔር በሰጠን ጊዜ እግዚአብሔርን እያመሰገን እንወስዳለን። ቁጥር 23 ላይ ነው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆነው ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሥጻለን። ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውን ነገር በመጣሁ ጊዜ እደነግጋለሁ ብሎ ሐዋርያ ጳውሎስ በቆሮንቶስ ለሚገኙ አማኞች ሲናገር እናያለን። እንግዲህ እዚህ ላይ እያሳሰባቸው ያለ ጌታ ራት ሲወስዱ ጥቂት ነጥቦችን ያሳስባቸዋል። አንደኛ የጌታ ራት ሲወስዱ በቀራንዮ መስቀል ላይ ስለተሰራው ስራ፣ ኢየሱስ ክርስቶስ ስለከፈለው ዋጋ ያንን እንዲያስቡ፣ ሞቱን እንዲያስቡ ይነግራቸዋል። አስቡ ነው የሚለው። ጌታ ኢየሱስም በሉቃስ 22 ላይ ሲናገር ይህን በበላችሁና በጠጣችሁ ጊዜ ሞቴን ታስባላችሁ ነው ያለው እና ሞቱን አስቡ። ክርስቶስ ያለ ምክንያት አልሞተም፣ ለእናንተ ሲል ሞቷል። ይሄን ሞቱን አስቡ ይላል። ሁለተኛ ደግሞ የክርስቶስን ደምና ስጋ እንደተካፈልን እናሳያለን። ከክርስቶስ ኢየሱስ እኛ በአንድነት ሆነን በምንቆርስበት ሰዓት ከኢየሱስ ክርስቶስ ስጋና ደም እንደተቋረስን እናያለን። ይህንን አንደኛ ቆሮንቶስ ምዕራፍ 10 16 ላይ እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። ይሄ የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን እንጀራ እንካፈላለን ይላል። አንድነታችንን የምገልጽበት ነው። ከአንዱ ስጋ እንበላለን ማለት ነው። ስለዚህ ሁላችንም የክርስቶስ ስጋን በልተናል፣ የክርስቶስ ኢየሱስን ደም ምን አድርገናል? ጠጥተናል ስላችሁ እንዲሁ literally አይደለም፣ ዝም ብሎ አይደለም፣ ግን ያን ተካፍለናል። ጌታ ኢየሱስ ምን አለ? ደሜን ያልጠጣ ስጋዬን ያልበላ ለእኔ ሊሆን አይገባም አለ። እኔና እናንተ ግን ስጋውን በልተናል፣ ደሙን ጠጥተናል። ያ ደሙ አንድ ደም ነው። እንደገና ደግሞ ስጋው አንድ ገላ ነው የተቆረሰው። ስለዚህ ምንድን ነው የሚናገረው? ይህንን ስለተካፈላችሁ attention ኣችሁ እዛ ጋ ይሁን፣ እዚህ ጋ ይሁን፣ ልጆች እንትን እንዳይሉ። ይሄን የተካፈላችሁት ከአንድ እንጀራ ነው የበላችሁት፣ አንድ እንጀራ ነው። ይሄም ሲል ምንድን ነው? አንድ ናችሁ እናንተ አንድነት አላችሁ። አንደኛ ከክርስቶስ ጋር አንድ ናችሁ፣ እርስ በርሳችሁ ደግሞ ምንድን ናችሁ? አንድ ናችሁ ብሎ ይናገራል። ስለዚህ ዛሬ የጌታ እራት በምንወስድበት ሰዓት ሐዋርያ ጳውሎስ ለቆሮንቶስ ሰዎች እንደተናገረው አንድነታችንን የምንገልጽበት፣ በፍጥረት ፊት፣ በእኛ ፊት፣ በሁሉ ፊት የምንገልጽበት እኛ አንድ ነን። ከክርስቶስ ኢየሱስ የተነሳ፣ ከሞተልን ከተቆረሰልን ስጋ የተነሳ አንድ ነን ብለን የምናውጅበት አንዱ ምልክታችን ነው። ሌላው የጌታን ስጋና ደም ስንወስድ በቅድስናው ስፍራ እርሱን ብቻ እያመለክነው እንደሆነ የምናስረዳበት ነው። ሐዋርያ ጳውሎስ ለቆሮንቶስ ሰዎች የጌታን ራት ሲወስዱ ትንሽ ስህተት ነበረባቸው። በደንብ ይሳሳቱ ነበረ። ምክንያቱም እዚህ ጌታ ራት ይወስዱና ከሰዓት በኋላ ይሁን እኔ ጠዋት ይሁን አላቅም፣ ይሄዱና ደግሞ የጣዖት የተሰዋውን ስጋ ይበላሉ። ስለዚህ የቅድስና ሕይወት የላቸውም። ሁለቱም ቦታ ነው የሚረግጡት። እንዲህ ይላቸዋል፣ በስጋ የሆነ እስራኤል ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ብሎ ይናገራል። ይሄን የምትፈልጉ ሰዎች ምዕራፍ 10 አንደኛ ቆሮንቶስ 18 እስከ 22 ነው ያነበብኩት። በስጋ የሆነው እስራኤል ተመልከቱታል። በስጋ የሆነውን፣ እናንተ መንፈሳውያን ናችሁ። በስጋ የሆኑት እስራኤላውያን መስዋዕትን የሚበሉ የመሰዊያው ማህበርተኞች ናቸው ይላል። አያችሁ፣ መስዋዕቱን ይዘው የመጡት ሰዎች እስራኤሎች ሲመጡ ምን ያደርጋሉ? እነሱ ናቸው፣ እስራኤላውያን ናቸው። ያንን የመስዋዕቱን መብላት የሚፈቀድላቸው መስዋዕት መብላት የሚችሉት ማህበርተኞች ናቸው ሲል እስራኤላዊ የሆኑ የእግዚአብሔር የተስፋ ቃል የተሰጣቸው የእግዚአብሔር ሕዝብ የሆኑ ናቸው። ያንን የሚበሉት ሌላ መጥቶ አይበላውም። እነዚህ በስጋ የሆኑ ናቸው ብሎ ይናገራል። እንግዲህ ምን እላለሁ አለ። ለጣዖት የተሰዋ ምናምን ነገር እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንት ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትመገቡ ወይም ልትካፈሉ አትችሉም። ወይስ ጌታ እናስቀናውን? እኛስ ከእርሱ ይልቅ እንበረታለን? የምንካፈለው የጌታ እራት ቅዱስ እንደሆነ ነው የሚናገረው። የተከበረ እንደሆነ ነው የሚናገረው። ዝም ብለን እዚህ ወስደን ደግሞ ሌላ ቦታ ደግሞ እንድንሄድ እና ሌላ እንድናደርግ አይደል። ይሄ ማለት ዛሬ ሌላ መስዋዕት ላይኖር ይችላል። ዛሬ የሚሰዋ ጣዖት ላይኖር፣ የሚሰዋ ለጣዖት ላይኖር ይችላል። ግን ያላችሁት የምትወስዱት ቅዱስ መስዋዕትን፣ ቅዱስ ቁርባንን ነው፣ ቅዱስ እራትን ነው ብሎ ይናገራል። ስለዚህ የተለያችሁ ናችሁ። የዚህ የቅዱስ ቁርባን ማህበርተኞች ናችሁ። ልትወስዱ የሚገባችሁ እናንተ ብቻ ናችሁ ነው ብሎ የሚናገረው። ስለዚህ ሁለት እግር ቦታ መርገጥ የለባችሁም። ዓለም ውስጥ እንደፈለጋችሁ ተመላልሳችሁ እዛ ያለውን ነገር አብኩታችሁ church ደግሞ ስትመጡ ልክ እንደ እንትን ሆናችሁ ውሰዱ አይደለም የሚለው። እሱ ከሆነ እግዚአብሔርን የምናስቀናው ነው። እግዚአብሔር ሊመለክ የሚገባው ብቻውን ነው። ሊሰዋለት የሚገባው ብቻውን ነው። ሊወደስ የሚገባው ብቻውን ነው። መስዋዕት ሊቀርብለት የሚገባው ብቻውን ነው። ሌላ ማንም ሊካፈለው የሚገባ አይኖርም። ስለዚህ ሁለት እግር ረግጣችሁ የጌታ እራት አትውሰዱ ነው። በዓለም እየኖራችሁ መጥታችሁ የጌታ እራት በእግዚአብሔር ቤት ውስጥ አትውሰዱ። የተባረከ ነገር ነው። የተቀደሰ ነገር ነው። የከበረ ነገር ነው። እንደፈለግን መጥተን ሰው ስለወሰደ የምንወስደው አይደለም። ስለዚህ የሚከበር ነገር ነው የጌታ እራት። ስለዚህ ይነግራችኋል። ሌላው የጌታ እራት ሲወስዱ ልባቸው እንዲመረምሩ ይናገራል። በእግዚአብሔር ፊት በንጹህ ሕሊናና በንጹህ ልብ እንዲወስዱ። ለዚህ ነው ሳይገባው የሚበላና የሚጠጣ የጌታ ስጋ የማይለይ ለራሱ ፍርድ ይበላልና ይጠጣልናምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ ይላል። መርምሩ፣ የተቀደሰ እራት ነው። በየወሩ የሚቀርብ የሆነ ገበታ አይደለም። በየወሩ የሚሆን ስርዓት አይደለም። የከበረ የተቀደሰ ነገር ነው። የክርስቶስን ስጋና ደም የሚወክል ነው። ዝም ብለን ልንወስድ አይገባም ይላል። ስለዚህ ክርስቲያን ብትሆኑም ራሳችሁ መርምሩ፣ በምን ሕይወት ውስጥ እንደምትኖሩ። ምክንያቱም ወገኖቼ በሌላ ነገር ውስጥ እየኖርን ክርስቲያን ነን እያልን የምንወስድ ከሆነ ሁለት ቦታ ነው የምንወስደው። በዓለም ያለውን እንወስዳለን፣ በዚህም ደግሞ ስንመጣ እንደ ክርስቲያን እንወስዳለን። መርምሩ፣ ሁሉ ነገር ውስጣችሁን ፈትሹ፣ ሕሊናችሁን ፈትሹ። ሕሊናችሁ ከመንፈስ ቅዱስ ጋር መንፈሳችሁ ንጹሕ መሆናችሁን ሲመሰክር መውሰድ ትችላላችሁ። የጌታ እራት በድፍረት በድፍረት ነው የምናገረው፣ ግልጹ ነው የምናገረው። በድፍረት አይወሰድም። ወር ተጠብቆ አይወሰድም። በማክበር፣ በመንቀጥቀጥ፣ በመፍራት ከዚህ ደግሞ ባለፈ ሁኔታ በማመስገን፣ እግዚአብሔርን በመወደስ፣ ያደረገልንን በማሰብ እንወስዳለን። እንደ ቀላል ነገር ልንወስድ አይገባም ብሎ ነው እያስጠነቀቀ ያለው። ለምንድን ነው የምናገረው? በኋላ የሚከተል ነገር ስላለው ነው። ሳይገባው የወሰደ ይላል። ሳይገባው ሁለት ነገር አለ። ሳይገባው የወሰደ ሁለቱንም ማለት ይችላል። ጠበቅ ስናደርገው ሳይገባው ይላል። ማን ነው ላላ ስናደርገው፣ ጠበቅ ስናደርገው ደግሞ ሳይገባው ይላል። ሁለቱም ያስኬዳል። ሳይገባው የሚወስድ በጌታ ያልሆነ ሰው ማንም ሊወስድ አይችልም። አልገባውም፣ እንደገና ደግሞ አይገባውምም። ምክንያቱም ከመሰዊያው ሊካፈሉ፣ ከመስዋዕቱ ሊካፈሉ የሚገባቸው የመስዋዕቱ ቤተሰቦች ናቸው። ስለዚህ የክርስቶስ ቤተሰብ የሆኑ ናቸው መውሰድ የሚገባቸው። እንደገና ክርስቲያን ሆነን የማይገባን ሰዎች ካለን ራሳችን መመርመር አለብን። በጥላቻ ውስጥ ካለን ነፍስ ገዳዮች ነን። በቂም ውስጥ ካለን ነፍስ ገዳይ ነው። ነፍስ ገዳይ እንኳን አይደለም በመንግስተ ሰማያት ስፍራ የለውም። መጽሐፍ ቅዱስ ነው የሚናገረው። ስለዚህ በኃጢአት እንደጋግማለን፣ እንመላለሳለን። ኃጢአት አንወድቅም አይደለም፣ ተመላልሰን ግን ቤታችን አድርገነዋል ኃጢአትን። ያን እያደረግ ደግሞ የእግዚአብሔር ራት፣ እግዚአብሔርን ጽዋ ልንወስድ አይገባንም። ለዚህ ደግሞ ዛሬም የክርስቶስ ደም ትኩስ ነው፣ ከኃጢአት ነፃ ያወጣል። እግዚአብሔር ዛሬ ምሕረቱ እጁ ተዘርግታለች። ልንቀርብ እንችላለን። በደላችን ልንናዘዝ ይገባል። ይቅርታ የምንጠይቀውን ይቅርታ መጠየቅ፣ የሚገባን ነገር ልናደርግ ይገባል። ስለዚህ ሐዋርያ ጳውሎስ ተጠንቀቁ፣ ልባችሁ መርምሩ ነው ይላል። ሌላ የምንወስድበት ምክንያት ክርስቶስ ኢየሱስ ዳግም እስኪመጣ የሰዎችን ሁሉ የሞት ዕዳ ለመካፈል በመስቀል ላይ እንደሞተ፣ እንደተቀበረ፣ እንደተነሳና እንዳረገ ደግሞ ተመልሶ እንደሚመጣ የአዋጅ ነጋሪዎች ነን ብለን እንናገራለን። ጌታ ይባረክ። ስንወስድ አንድ ነገር አለ። ስለ ክርስቶስ ሞት እናገራለሁ። ለማን? ዝም ብለን እዚህ አይደለም፣ ውጭ ወጥተን ላልሰሙ ሰዎች። ለሰሙት ምን ብለን እናገራለን? ላልሰሙ ሰዎች አሉ። ኢየሱስ ክርስቶስ እንደሞተ፣ ኢየሱስ ክርስቶስ እንደተቀበረ፣ እንደተነሳ፣ እንዳረገ ደግሞም ለፍርድና ቤቱን ለመውሰድ እንደሚመጣ ልናውጅ ቃል ገባለሁ እያልን ነው። በስራችን ቦታ፣ በምንውልበት ስፍራ ክርስቶስን ልንመሰክር ወገኖቼ ዕዳ አለብን፣ ዕዳ አለብን። ስለዚህ እመሰክራለሁ እያልን ነው፣ እያወጅ ነው፣ ቃል ኪዳን እየገባን ነው። ያልሰሙ ብዙ ሰዎች አሉ። ቅድም ያልኳችሁ እኔ ስለ ምግብ ይናገራሉ ያልኩት እየፈረድኩባቸው አይደለም፣ ስላልገባቸው ነው። የሆነላቸውን ነገር፣ የተደረገላቸው ነገር ስላልገባቸው ነው። እንዲገባቸው ደግሞ መናገር የሚገባን የገባን እኔና እናንተ ነን። ስለዚህ ይህን እናውጃለን። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ሞቱን ትናገራላችሁ። ሞቱን ትናገራላችሁ። ኢየሱስ ክርስቶስ ለኃጢአተኛ ሞቷል። ለኃጢአተኛ ዋጋ ከፍሏል። ለሚያምን ግን የዘላለም ሕይወት ለመስጠት ጌታ ኢየሱስ ክርስቶስ ዛሬም ብርቱ ነው። ብታምን ትድናለህ። የተከፈለንን ዋጋ ብትቀበል ትድናለህ፣ ትድኛለች ብለን የመመስከር ዕዳ አለብን። መመስከር የጥቂት ሰዎች ስራ አይደለም። የክርስቲያኖች ዳግም የተወለዱ ግርምሽ አሁን አንድ ቆንጆ የሚጠጣ ነገር ብሰጥህ ጠጥተህ ምንድን ነው በጣም ከጣፈጠ ዋ ትላለህ አይደለም እንዴ? ዋ ትላለች። አንዳንዳችን አጣጥመነዋል። ለእኔ ጥያቄ ነው። ካጣጣምነው እንዴት ይዘነው እንቀመጣለን? ዋ ትልና ምንድን ነው ይሄ የሚጣፍጥ ነው ሲል እንካ ቅመሰው ትላለህ። አጠገብህ ላለው ቅመሰው፣ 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 ቅመሰው። ቀምሰን ከሆነ የቀመስነው ማቀመስ እኛ ግዴታ ነው። ቀምሰን አጣጥመን ጨልጠን ቁጭ ማለት አይደለም። ነገ ይጠይቀናል። ለአንተ ብቻ አይደለም የሰጠሁት፣ ለብዙዎች እንድትተርፍ ነው የሰጠሁት ይላል ጌታ። ስለዚህ እውነተኛ ክርስቶስን ቀምሰን ከሆነ፣ የክርስቶስ ሕይወት ሕይወታችን ነክቶ ከሆነ ወገኖቼ እንቅልፍ አይወስደንም። የቀመስነውን ለመናገር ጊዜና ሁኔታ አይወስንም። ጌታ ይሄን መንፈስ ያፈስልን። እውነት የምስክርነት መንፈስ ያፈስልን። እውነት ነው ወገኖቼ፣ እግዚአብሔር ትልቅ አምላክ ነው። ውጭ አሉ ብዙ ሰዎች አገልግሎት የሚያስፈልጋቸው አሉ፣ ብዙ ሰዎች አሉ። በቀደም ሪፖርት ሲያቀርቡ ነበርና ጀርመን ውስጥ በዚሁ ልንገራችሁ፣ ወደ ክርስቲያን ዳግም የተወለዱ ወይም ጴንጤቆስታል ክርስቲያኖች ስንት እንደሆኑ ታውቃላችሁ? ትክክለኛ ሪፖርት ነው። 0.2% ስላችሁ ከ100 ሰው አንድ ሰው እንኳን አይደለም። ከ100 ሰው እንዲሁ ከአንድ ሰው እንኳን፣ እንዲሁ ከ100 ሰው አንድ ሰው እንኳን የለም። 0.2%። እሱም የተመዘገቡ ዳግም ተወልደናል ያሉ ናቸው። ጌታ ደግሞ ሲያጠራ ስንት እንደሆኑ ጌታ ያውቃል። በሰው ቁጥር ውስጥ ያሉ 0.2% ብቻ ነው። 99.8% ያልዳነ ሕዝብ በዚህ ምድር ላይ አለ። ማንን የሚጠብቅ? የዳኑትን የሚጠብቅ፣ ቤተ ክርስቲያንን የሚጠብቅ። ቤተ ክርስቲያን ራእይ አላት ስንል፣ ቤተ ክርስቲያን ወንጌል ነገር ስናነሳ ወገኖቼ አይሰልቻችሁ። 99.8% ወደ ሲኦል የሚሄዱ ሰዎች በዚህ አሉ። እኔና እናንተን የምንጠየቀው ጌታ ብርሃን አድርጎ እዚህ ምን አድርጎናል? አስቀምጦናል። እግዚአብሔር ይርዳን። ስለዚህ የጌታ እራት ስንወስድ እንመሰክራለን። ይሄ ብቻ አይደለም፣ ተስፋችንን እንናገራለን። ተስፋችን በምድር አይደለም፣ ቆይታችን እዚህ አይደለም። ሊወስደን የሚመጣ ጌታ አለ። ኢየሱስ ተመልሶ ይመጣል። ቅምም ያላችሁ ሰዎች የላችሁም። እኔ ከሁሉ የሚያስደስተኝ፣ ከሁሉ ተስፋ የኢየሱስ ክርስቶስ መምጣት ነው። እኔ እውነት ልንገራችሁ ለማለት አይደለም፣ አሜን እንድትሉኝም አይደለም። የምመኝ የምፈልገውም ትልቅ ተስፋ ያለኝም የክርስቶስ ኢየሱስ ዳግም መምጣት ነው። ከዚህ ይሄ ካላዘለን፣ ይሄ ውስጣችንን ተስፋ ካልሞላ ወገኖቼ፣ ባንክ ቤት የሞላ ብር ተስፋ አይሰጠንም። ተስፋ አለን። ኢየሱስ ክርስቶስ ዳግም ይመጣል። ሊወስደኝ ይመጣል። ቤተ ክርስቲያን ሊነጥቅ ይመጣል። ስለዚህ ተስፋ አለኝ እያለን ነው የምንወስደው። ስለዚህ የጌታ ራት ስንወስድ እነዚህን ነገር እናስባቸዋለን። በልባችን ውስጥ ሊነዱ ይገባል፣ ሊቀጣጠሉ ይገባል። እንዲሁ እንደ ቀላል ነገር ብቻ መውሰድ የለብንም። ይመጣል ኢየሱስ፣ ከዚህ ካለሁበት ነገር ውስጥ ያወጣኛል። ለዘላለም በፍቅር በደስታ፣ ያለ እንባ፣ ያለ ለቅሶ፣ ያለ ሞት፣ ያለ ስቃይ፣ ያለ ራብ፣ ያለ ጥም ከእሱ ጋር በደስታ ለዘላለም እኖራለሁ። ያለ ጭቅጭቅ በዘላለም ከእግዚአብሔር ጋር እኖራለሁ። ይሄ ተስፋ አለን። ክብር ለእግዚአብሔር ይሁን። እንቆምና እንጸልያለን። ወገኖች፣ ይህን እያሰብን እንወስዳለን። ትንሣኤውን እያሰብን እንወስዳለን። ሃሌሉያ! ኢየሱስ ጌታ ነው። ራባ ሴሪ።